በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች፣ ካህናት፣ ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም ኢየሱስ ክርስቶስ በቀራንዮ አደባባይ ደሙን ያፈሰሰላችሁ በደሙ የገዛችሁ የድንግል ማርያም ወዳጆች ሁላችሁም እንደምን አላችሁ? ለዛሬዋ ዕለት ለ36ኛ የዐቢይ ጾም ቀን ያደረሰን ሁሉን የሚችል እግዚአብሔር ስሙ የተመሰገነ ይሁን። ባላችሁበት ቦታ ሰላሙን፣ ፍቅሩን፣ ጸጋውን፣ ረድኤቱን ያድላችሁ። ሀገራችንንም በዓይነ ምሕረት ይመልከትልን። በቃ ብሎ የነደደውን እሳት ያጥፋልን፣ መዓቱን ይክፈፍልን። ለወገኖቻችን ሁሉ ለኢትዮጵያውያን ሁሉ የፍቅር የሰላም ሕይወት ያድልልን። ለመላው ዓለም ሁሉ ሰላምን፣ መረጋጋትን፣ በረከትን ይስጥልን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህች ዕለት የምንመለከተው የመጀመሪያው የኃጢአት ርዕስ በሚል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ይጻፍላችሁ፣ በአእምሯችሁ ይቅረጽላችሁ። ለእኔም ማስተዋሉን ምስጢሩን እንዲያድለኝ ለእናንተም እንደ ልድያ ብሩህ ልቡና እንዲሰጣችሁ አምላካችን መንፈስ ቅዱስ ቅዱስ ፍቃዱ ይሁንልን። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ 40 ቀንና 40 ሌሊት ከጾመ በኋላ ተራበ ብሎ ቅዱስ ማቴዎስ በምዕራፍ 4 እንደሚጽፈው ጌታችን በሦስቱ አርእስተ ኃጣውእ የሰይጣንን አሰራር ድል መጥቶልናል። ሦስቱ አርእስተ ኃጣውእ ማለት የኃጢአት ሦስቱ ርዕሶች ማለት ነው። በዚህ በገዳመ ቆሮንጦስ የኃጢአት ራሶችን ነው የቀጠቀጠልን። ኃጢአቶች በእነዚህ በሦስቱ አርእስተ ኃጣውእ ይገለጣሉ። ሰባት አርእስተ ኃጣውእ ብለን የምንገልጣቸው በራእይ ትርጓሜ ምዕራፍ 13 ላይ ያሉ አሉ። የገዳመ ቆሮንጦስ ፈተና ግን ሶስት አርእስተ ኃጣውእ ናቸው። ፈተናው ሶስት ነው፣ በሶስት ቦታ ነው። ይሄን አይተናል። የመጀመሪያው ፈተና በገዳም ነው። ሁለተኛው ፈተና በቤተ መቅደስ ነው። ሶስተኛው ፈተና በከተማ ወይ በተራራ ላይ ነው። እነዚህ ሶስቱ አርእስተ ኃጣውእ የተባሉት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ነፃ አድርጎ የዲያብሎስን አሰራር ያጠፋበት፣ የሲኦልን በር ሰብሮ የመዘበረበት፣ ልጆቹን ነፃ ያወጣበት ትልቅ የሰው ልጆች ድህነት ነው። ስለዚህ ዛሬ አንደኛውን እንመለከታለን፣ ነገ ሁለተኛውን፣ ተነገ ወዲያ ደግሞ ሶስተኛውን እናያለን። በዚህ በተከታታይ ትምህርታችን ብዙ ነገር አውቀናል፣ ብዙ ነገር ገብይተናል። እስካሁን ያለነው ልብ ካላችሁ ማቴዎስ 4 ላይ ነው። ስለ ፈተናው ብቻ ነው። በእያንዳንዱ ነገር ነው የምንመለከተው። አሁንም አንዱን ቃል ሰምታችሁ እግዚአብሔር መቶ ያርግላችሁ። የእግዚአብሔር ቃል ደግሞ ለሌላው ሰው እንዲሰማ ሁልጊዜ like ና share እያደረጋችሁ በመግባት ሌላው ሰው እንዲደርሰው ለምታደርጉ ሁሉ ደግሞ የእናንተን ጸሎት እግዚአብሔር ይውደድላችሁ። መላእክት ልመናችሁን በእግዚአብሔር ፊት ያድርሱላችሁ። ሁላችንንም የድንግል ምልጃ ከክፉ ይሰውረን። የመጀመሪያው የኃጢአት ርዕስ፣ የመጀመሪያው የጌታችን ፈተና በሌላ አነጋገር ሲገለጽ የስስት የመጎምጀት ፈተና ይባላል። የመጀመሪያው ፈተና የስስት ወይም የመጎምጀት ፈተና ይባላል። ይህ አርእስተ ኃጣውእ ከተባሉት ከሶስቱ አንዱ ርዕስ ነው። እንደምታስታውሱት በማቴዎስ ወንጌል ተጽፎ እንደተቀመጠው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በላለው። ይሄ ነው የመጀመሪያው ፈተና፣ ስስት ይባላል። ጌታችንም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። መጎምጀትን ድል መታልን፣ መመኘትን ድል መታልን፣ ስስትን ድል መታልን፣ ማመንዘርን ድል መታልን። እነዚህ ሁሉ ናቸው። እንግዲህ ስስት አርእስተ ኃጣውእ የተባለው በዚህ ውስጥ ማመንዘር አለ፣ መጎምጀት አለ፣ መመኘት አለ። አስርቱ ትእዛዛት ውስጥ አሁን ለምሳሌ ሁለቱን እዚህ ውስጥ ታገኟቸዋላችሁ። አንድ አታመንዝር፣ ሁለት አትመኝ። በኦሪት ዘጸአት ምዕራፍ 20 ካሉት ከአስርቱ ትእዛዛት ውስጥ እነዚህ ሁለቱ አሉ። አርእስተ ኃጣውእ ተብለው ከተጠቀሱት ከሶስቱ ውስጥም ስስት ተቀምጧል። ማመንዘር፣ መመኘት፣ መጎምጀት በስስት ስር ናቸው። ስለዚህ የመጀመሪያው ፈተና ያልነው ይሄ አሁን የሰማችሁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሚኖረው በእግዚአብሔር ቃልም ጭምር ነው እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ዲያብሎስን የመጣበትን አመጣጡን ድል መጥቶታል። ታስታውሳላችሁ እናንተ ኦርቶዶክሳውያን፣ እግዚአብሔር የባረካችሁ ኦርቶዶክሳውያን ክርስቲያኖች፣ የተዋህዶ ልጆች፣ ሰይጣን ሲመጣ ትኩስ ዳቦ በከረጢት የያዘ መስሎ ያውም በቀዳዳ ከረጢት እያሳየ ጭሱን እያጫሰ 40 ቀንና 40 ሌሊት ጾሞ ሊፈትነው እንደገና ድንጋዮቹን እንጀራ እንዲሆኑ በላለው ብሎ በስስት። ዛሬ ብዙዎች በዚህ ነው የወደቁት። በስስት ብዙዎች ከእግዚአብሔር ተጣልተዋል። በመጎምጀት ኦሪት ዘፍጥረት ምዕራፍ 3 ላይ ሔዋን እኮ ያችን ዕፀ በለስ አየቻት፣ ጎመጀች፣ ሳሳች፣ በላቻት። ለሰው ልጆች ሁሉ ጥፋት ሆነ። መጎምጀት፣ ስስት የኃጢአት ርዕሶች ሆነዋል። ብዙ ጊዜ ሰዎች ስለ መጎምጀት፣ ስለ ስስት፣ ስለ ማመንዘር አላደረኩትም እንጂ ምንም ማለት አይደለም ብለው ያስባሉ። ኃጢአት በሶስት ወገን ነው የሚሰራው። አንድ በሐሳብ ነው። ሁለት በመናገር ነው። ሶስት በማድረግ ነው። ስለዚህ የመጀመሪያው የሐልዮ የሚባለው፣ ሁለተኛው የነቢብ፣ ሶስተኛው የገቢር ይባላል። በሐልዮ በነቢብ በገቢር የማይሰራ ኃጢአት፣ ከታሰርንበት ኃጢአት እግዚአብሔር ይፍታ የምንባለው ለዚህ ነው። የመጀመሪያው ፈተና የስስት፣ የመጎምጀት፣ የማመንዘር ፈተና ነው። በማየት የሚመጣ የመመኘት። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ይሄንን ድል መጥቶልናል። በማየት እንዳንስት፣ በመጎምጀት እንዳንወድቅ፣ በስስት እንዳንፈተን፣ በመመኘት በሲኦል ባህር እንዳንወድቅ። የሚጎመጅ ሰው ክርክርን ያነሳሳል ይላል። ብዙ ጊዜ የሚጣሉ ሰዎች በስስት በመጎምጀት ምክንያት ነው። አሁን የሀገራችን እንኳ ፈተና ብታዩት በዘርና በጎሳ ተከፋፍሎ አንዱ ያንዱን እየጎመጀ አንዱ ያንዱን እየፈቀደ እየናፈቀ እየተመኘ እያመነዘረ ይኸው አገሪቷን እንዲህ አይነት ጨለማ ውስጥ ጥለናታል። ቤተሰብ ከቤተሰብ ይጣላል በውርስ፣ ገና ለገና ለሚጠፋ ገንዘብ ተኳርፎ ያለ ስንት ሰው ነው? ድንገት ይሄን ድምፅ የምትሰሙ ሰዎች ስንት ሰዎች ተኳርፋችኋል? በውርስ ምክንያት፣ በገንዘብ ምክንያት ከጓደኞቻችሁ ከዘመዶቻችሁ ተጣልታችሁ ከእግዚአብሔር ጋር አብራችሁ መኖር ያቃታችሁ፣ ቂም በቀል በልባችሁ ያዘላችሁ፣ እሳትና መከራ የተደቀነላችሁ የተጠበቀላችሁ፣ ካልዳናችሁ ካልተፈወሳችሁ መጨረሻው ይሄ ነው። የሚጎመኝ ሰው፣ የሚጎመጅ ሰው፣ የሚመኝ ሰው፣ ስስታም ሰው ክርክርን ያነሳሳል፣ በእግዚአብሔር የሚታመን ግን ይጠግባል ይላል። ሶሎሞን ጠቢቡ ነው። በምሳሌ ምዕራፍ 28 ቁጥር 25 ላይ የእግዚአብሔር ቃል ይህን ይናገራል። የሚጎመጅ ሰው ክርክርን ያነሳሳል። ስለዚህ የመጀመሪያው ፈተና ስስት የኃጢአት ርዕስ የተባለው ለምንድን ነው? ሰዎች ኑሮ ይበቃኛል ብለው ሌላ ሲመኙ፣ ሰነድ ሲደልዙ፣ በሚዛን ሲበድሉ፣ በክፋት ሲወድቁ ይታያሉ። ቅዱስ ጳውሎስ ጢሞቴዎስን ሲመክረው በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል ነው፣ ይሄ እጅግ ማትረፊያ ነው ይላል። ኑሮ ይበቃኛል የሚል ሰው። ስለዚህ የምትባረክ ነፍስ ትጠግባለች ይላል የእግዚአብሔር ቃል በምሳሌ ምዕራፍ 11 ቁጥር 25 ላይ የምትባረክ ነፍስ ትጠግባለች። ሁለቱን ዓሣ አምስቱን እንጀራ አበርክቶ እኮ የሚያሳየን አትሰስቱ፣ አትጎምጁ፣ የሌላውን አትመኙ፣ አታመንዝሩ ነው። የሌላውን ገንዘብ ለራሱ የሚያደርግ የሚመኝ ነው። አሁን መናፍቃንን አይታችኋል። በማመንዘር ዓይናቸው የተሞላ፣ በስስት ልባቸው የቆሸሸ፣ በምኞት ሰውነታቸው ያደፈ ነው። የሰው ገንዘብ የሚመኙ ናቸው። የሰው ሀብት የሚመኙ ናቸው። አንዴ አንድ ከክደት ምንፍቅና እምነት ተመልሶ የመጣ ሰው ሲነግረኝ የምትመኙትን ሁሉ ስለምታገኙ ጸልዩ ተባልን አለ እና አንድ ጓደኛዬ ከናይጄሪያ ፓስተሩ መጣ የተባለው በግል አውሮፕላን ስለነበረ የፓስተሩን አውሮፕላን ስጠኝ እያለ ሲጸልይ ነበራል። አመንዝሮች፣ ክፋት የተመሉ ስስታሞች፣ ሆዳሞች፣ ሮብና አርብ የማያውቁ፣ በጠዋት ተነስተው የሚውጡ የሚገሸልጡ፣ ያውም እኮ የጾምን ስርዓት አፍርሰው ነው እንጂ አቅቷቸው ጾምን አክብረው እኮ ጾም አለ እኔ ግን ርቦኛል ብለው የሚበሉ እኮ አይደሉም። ጾም አያስፈልግም ለሆዳቸው ሲሉ የሚክዱ ስስትን የተመሉ። ትኩስ ዳቦ ይዞ መጣ ፈታኙ ርቦት እያለ ያው ዞር በል አለው። ሰው የሚኖረው በእግዚአብሔርም ቃል ጭምር ነው፣ በእንጀራ ብቻ አይኖርም አለው። የእግዚአብሔር ቃል ካልሰማ ሰው እንዴት ይኖራል? እውነተኛውን ቃል ካላደመጠ እንዴት ይኖራል? ኑሮ ይበቃኛል የሚል እሱ የተባረከ ነው። የምትባረክ ነፍስ ደግሞ ትጠግባለች ይላል። የታካች ሰው ነፍስ ግን ትመኛለች። ታካች ሰው፣ ሰነፍ ሰው፣ ከሃዲ መናፍቅ የሆነ ሰው ስንፍና ስለሚያጠቃው ሲመኝ ይኖራል። ምሳሌ 13 ቁጥር 4 ላይ የሚነግራችሁ የእግዚአብሔር ቃል ይሄን ነው። የታካች ሰው ነፍስ ትመኛለች፣ አንዳች ደግሞ አታገኝም። የትጉ ነፍስ ግን ትጠግባለች። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም። የመጀመሪያው የኃጢአት ርዕስ የተባለው ስስት ነው። ከአስርቱ ትእዛዛት እንደነገርኳችሁ አታመንዝርና አትመኝ የሚለው በስስት ስር ያለ ነው፣ በመጎምጀት ስር ያለ ነው። ስለዚህ ዛሬ ክርስቲያኖች ሌላውን በመመኘት የሌላውን ንብረት በመመኘት ኢትቅና ላዕለ እኩያን ይላል፣ በክፉ ሰዎች ሀብት። እኔ አንድ ጊዜ አንድ እህታችን ዱባይ ሄዳ መጣችና ጎብኝታ እንደው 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 እንዴት ነው ወርቁን የሰጣቸው የወርቁ ሱቅ ያላቸው ሀብት ያላቸው ንብረት። በክፎች አትቅና፣ በክፎች አትቅኒ። ስለዚህ መጽሐፍ ቅዱስ ይሄንን ሁሉ የሚነግረን የዓለም ገንዘብ ህልፈቱ ቅድመ አስተርእዮቱ መሆኑንም እንድናቀው ነው። ለሆድ ተብሎ ለጊዜው ከእግዚአብሔር እንዳንጣላ፣ ለሆድ ብለን፣ ለስልጣን ብለን፣ ለሹመት ብለን፣ ለገንዘብ ብለን፣ ለዓለማዊ ሀብት ብለን ከእግዚአብሔር እንዳንጣላ የመጀመሪያው አርስተ ኃጣውእ ከተባሉት ውስጥ የመጀመሪያው ርዕስ የሆነው ስስት ነው፣ መጎምጀት ነው። እነሆ የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ አድርግና ብላ አለው። ተርቦ አይቶት ብራብ ምንድን ነው? በእግዚአብሔርም ቃል ጭምር እኖራለሁ አለ። የሰይጣንን መንፈስ በዚህ ሰበረልን። በዚህ የባህታውያን የመነኮሳት ትልቁ ጦራቸው ስስት ነው። የመጀመሪያው ፈተናን ለሁሉም ቢሆንም ድል የመታው በአብዛኛው ግን ለማን ነው ብለናል? ለመነኮሳት፣ ለጳጳሳት ብለናል። ስስት፣ ልጅ የላቸው፣ ድስት የላቸው፣ ስስት፣ ገንዘብ፣ በስስት ይወድቃሉ። ስለዚህ እንዳይወድቁ ልጆቹ እግዚአብሔር እንደ እንጦንስ፣ እንደ መቃርስ፣ እንደ ጳውሎስ ጳውሊ፣ እንደ አርሳኒዎስ፣ እንደ ስልዋኖስ፣ እንደ ሌሎችም ቅዱሳን እንዲኖሩ በንጽህና በቅድስና በስስት የሚመጣ የሰይጣንን መንፈስ ሰብሮ ጣለላቸው። ለሁላችንም ሰብሮ ጣለልን። አሁንም አምላካችን እግዚአብሔር በስስት በመጎምጀት መጥቶ ከእምነታችን እንዳያስተን፣ ከእምነታችን እንዳያወጣን፣ በእምነታችን ጸንተን እንድንኖር የእሱ ቅዱስ ፍቃድ ይሁንልን። እንደ ጉም አትኖ እንደ አቧራ አትኖ የዲያብሎስን መንፈስ ከኛ ያርቅልን። የልባችሁን ሐሳብ ይፈጽምላችሁ። ቅድስተ ቅዱሳን ድንግል ማርያም አትለያችሁ። ስትወጡም ስትገቡም የእግዚአብሔር ክንድ ጋሻ ከለላ ጥላ ሆኖ ይጠብቃችሁ። በነገው ሰዓት ደግሞ ተገናኝተን ለመማማር የአምላካችን የልዑል እግዚአብሔር ቅዱስ ፍቃዱ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ይህን ቃል የሰማችሁ ያደመጣችሁ ሁሉ እግዚአብሔር የልቦናችሁን ልመና ሰምቶ ይፈጽምላችሁ፣ ቃሉንም በልብና በአእምሯችሁ ይቅረጽላችሁ፣ ያስርጽላችሁ። ይህንን ቃል ደግሞ ለሌላው ሰዎች እንዲሰሙ የምታደርሱ like ና share እያደረጋችሁ ለምታስተላልፉ ሁሉ የእግዚአብሔር በረከት በእናንተ ላይ ይደር። አዲስ ሆናችሁ የእግዚአብሔር ቤተሰብ ለመሆን ደግሞ ዛሬ subscribe ያደረጋችሁ እግዚአብሔር በቀለም ወርቅ ስማችሁን በሰማይ ይጻፍላችሁ። ክብርና ምስጋና ለልዑል እግዚአብሔር ለአምላካችን ይሁን። የመረረ ካለ ድንግል ታጣፍጥላችሁ፣ የጎደለ ካለ ትሙላላችሁ። ስትወጡም ስትገቡም አሁንም በቅዱስ ሚካኤል ክንፍ በቅዱስ ገብርኤል መስቀል ጋሻና ጥላ ከለላ ይሁናችሁ። የተቀደሰ ዕለት፣ የተባረከ ዕለት፣ የተቀደሰ ሕይወት፣ የተባረከ ሕይወት። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።